አሳስረው እና ደግሞ ዛሬ ያው አዲስ ነገር ጀማልን አሳሰርኩት ማለት ነው። እና ያው ለ24 ሰዓት ነው ያሳሰርኩት። ለ24 ሰዓት ሳሳስረው ያው ይሄንን ቅጣት ማግኘት አለበት። ያሰብኩት ነገር ቢኖር።
አይ ምስኪን ነፈር፣ ለ24 ሰዓት አሳሰርሽውና ጀማል ግድ የሚሰጠው መስሎች ነው የኔ ቆንጆ። አይ የኔ እናት፣ የኔ ቆንጆ፣ የኔ ፍቅር፣ የኔ ማር ምስኪን ወላሂ በጣም አሳዘነችኝ። ደግሞ ብስቁል ብላለች፣ ብስቁል ብስቁል ብላለች። ቢመታሽም ቢደበድብሽም ራሱ ራስሽን ተንከባከቢ። ወንዶች ይሄን አይወዱም። የምር የምትወጂው ከሆነ ባልሽን ለመያዝ ሌላ የቱ አፈፍ እንዲያታደርግብሽ ራስሽን ተንከባከቢ እና ቀጣይ ቪዲዮ አላዳምጡት። የሚያሳዝን ነው፣ የሚገርም ነው። ጉድ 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 ጉድ። ሰላም አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? ሁሉ ሰላም። እንግዲህ የጀማል ሚስት አሳሰርኩት እያለች ነው ባሏን ያሳሰረችው፣ ግን ለ24 ሰዓት ነው። ለ24 ሰዓት እሱ እናቴ እርፍ ብሎ ዲካሙን አውጥቶ ምስኪን ነፈር እንደ ወላሂ ላዚም ምን ያደርጉታል ብለሽ ነው? እርሜ ለገንዘብ እሱ ነካ የማያደርጉት። እሺ እስኪ ለማንኛውም like፣ share፣ subscribe እያደረጋችሁ ቀጣይ የምትለውን እንስማት ማለት ነው ውዶቼ። Share አትርሱ።
ዛሬ ያው አዲስ ነገር ጀማልን አሳሰርኩት ማለት ነው። እና ያው ለ24 ሰዓት ነው ያሳሰርኩት። ለ24 ሰዓት ሳሳስረው ያው ይሄንን ቅጣት ማግኘት አለበት። እኔም ሰንበሬ ምናምን ስላልጠፋ እና እንደምታዩት ሰንበሬ ራሱ አልጠፋም እና ለፖሊስ ነግሬ በቁጥጥር ስር አውየዋለሁኝ። ለ24 ሰዓት መቀጣትና ያው ከዛሬ በኋላ እንዳይደግመው እንዲሆን ማለት ነው። እና ያው አንዳንድ ጊዜ ጥጋበኛ ሲቀጣ በጣም ደስ ስለሚል ያው ደስ ባይለኝም ግዴታ መቀጣት ስላለበት እኔ ችዬ አልገርፈውም። ስለዚህ እኔም ደግሞ በፖሊስ እጅ ብድሬን ልመልስ ብዬ ነው።
ምስኪን ነፈር እና ሰንበር የማለቀቀ ምናምን ትላለች የኔ እናት። እንዲህ ወላሂ ላዚም ምስኪን ነሽ የምር። እሱ ይሄ ቅጣቱ አይደለም እረፍቱ ነው። ሞኝ እንዳኮኝ የምር ለሱ ይቺ ሰዓታት ለሱ እረፍቱ ናት። ለማንኛውም አላህ ይርዳሽ። አላህ እሱም ደግሞ አቅል አላህ ይስጠው። አንቺን ከመማታት አርፎ የሚቀመጥ አላህ ያድርገው እንጂ ይቺ 24 ሰዓት ለሱ ምኑም ምኑም አይደለችም። የቡና መጠጫና የቁርስ መብለያዋን አጣጥቶ ያርፍባታል ማለት ነው እንጂ ለሱ ይቺ ቅጣት አይደለችም። ለማንኛውም እስቲ ቀጣይ ደግሞ ምን እንደምትል እንስማት ማለት ነው ውዶቼ።
አሳሰርሽው ምናምን እንዳትሉኝ ግዴታ ስለሆነ መቀጣት ስላለበት ነው። እና ያው ምን ልበላችሁ ህይወታችሁ ውስጥ ግን ያው ማሳሰር ፈልጌ አይደለም የልጆቼን አባት፣ ግን ደግሞ በጣም ስለተናደርኩበት በጣም እንትን ስላልኩበት ነው ያሳሰርኩት። እንግዲህ አስለቅቋለሁ። ነገ ደግሞ በአዲስ ቪዲዮ አስለቅቀ ነው የሚፈጠረውን ነገር አብረን የምናይ ይሆናል። እና እንግዲህ የኛ ቤተሰቡ ይሄንን ይመስላል። ዛሬ የመጣሁላችሁ ያው ከትልቅ ሰው ጋር ምናምን አልተቀላቀልኩም። በነገራችን ላይ ትላልቅ ሰው ምናምን ሽማግሌ ምናምን አላደረግንም፣ ገና ነን። ያው እኔ በራሴ እጅ ነው እንትን ያልኩት እና ሽማግሌ ምናምን ስናደርግ ደግሞ ነገ ወይም ደግሞ ያው በ24 ሰዓት ሲወጣ የተፈጠረውን ጉዳይ ሁሉንም ነገር ያው ይነግራችኋል። ግን ለምንድን ነው እሱ ወጥቶ ቪዲዮ ያልሰራው? ስራውን ስለሚያውቅ። ስለዚህ ቪዲዮ ያልመለሰላችሁ ስራውን ስለሚያውቅ ነው። እና እንግዲህ በእናንተ እንትን ተጥናንቻለሁ በእናንተ።
እሺ እንደው አሁን ደግሞ እንግዲህ ጓዟን ይዛ ወደ ቤተሰብ ጋር እሱን አሳስራ እሱ በ24 ሰዓት እንዲቀጣና ግን ቤት አትጠብቀውም ፈርታለች ማለት ነው። አዎ በጣም ያስፈራል። እንደው ወላሂ የሚማታ ወንድ፣ እንደው የምትማቱ ወንዶች ስራችሁን ይስጣችሁ። የምር ነገ ጧት የውመል ቂያማ ሚስታችሁ ብትከሳችሁ ደስ ይላችኋል? ጥፋት ካለባት ጥፋቷን እንድታስተካከል ማድረግ፣ በጣም ደግሞ ለትዳር የማይጠቅም ወይንም ችግር ካለበት ያኔ በሰላም መገላገል፣ በሰላም መፍታት፣ ወይንም ንጽህናውን የማጠበቅ ከሆነ ማቅረብ፣ ንጽህና የምትጠብቅበትን ግብአቶች ማቅረብ። ከዛ ያንን አቅርበህላት የማታደርግ ከሆነ ከላስ ያኔ የራሷ ችግር ነው፣ የራሷ ጉድለት ነው። ነገር ግን መማታት የሚባለውን ነገር እንዲሁ ባትሞክሩት፣ እንዲሁ ባታደርጉት። ኧረ ተው ወንዶች፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
እኔ ጓዜን ጠቅልሌ ልጆቼን ሰብስቤ ወደ ቤተሰቦቼ ጋር እቀላቀላለሁ ማለት ነው። እና ያው ቤተሰቦችም እንግዲህ የሚሉትን የተፈጠረውን ነገር ብዙም እንትን እኔ ያው ለእናንተ ነው ሊያውኝ ይችላሉ። እና እንግዲህ የእኛ ቤተሰቦች ግን የታዘብኩት ነገር ቢኖር ያው የጀማል ጓደኞችን እንግዲህ ብዙ ናቸው፣ ታውቋቸዋላችሁ። እንግዲህ ቪዲዮ እየሰሩ ነው፣ ያው በሚዲያ ነው የማያቸው እንጂ በቃ እኔ እንጃ ብቻ አንድ ሰው ደውሎ እንዴት ነው ጸባችሁ፣ እንዴት ነው ምን ደረሳችሁ ምናምን አይባልም እንዴ? በቃ ቪዲዮ ብቻ ነው እንዴ መሆን ያለበት? እና አንድ ጓደኞቹ ደውለው የጠየቀኝ ሰው የለም እስካሁን ድረስ ማለት ነው። እና ደውለው ቢጠይቁኝ ወይም ደግሞ መሀላችን ገብተው ሊያረጋጉን ይችሉ ነበር። ግን በቃ እኔ ውሳኔን ያከበርኩት አንደኛ ጓደኞቹም ይሄ ነው ብለው ራሱ ደውለው ራሱ አልጠየቁኝም። እኔ ብቻ አላቅም፣ ያው ቪዲዮ ብቻ ነው የማየው ሲሰሩ እንጂ በቁም ነገር ተደውሎ ይጠየቃል። አብሮ የበላ አብሮ የጠጣ ሰው ነገ ጀማል ቢያባረኝ እኔንም አይጠይቁም ማለት ነው። እንደዛ ነው ማለት ነው። እኔ
አይ የኔ ውድ ምን ጓደኛ አለና ጓደኛ አለ እንደ ለመሆኑ ጓደኛ የለም። እንዲያው ይሄንንማ ተይው፣ ጓደኛ የለም። ምናልባት ጓደኛ ተብዬዎቹ ደግሞ ትዳር የሚያፈርሱ ከሆነ አይታወቅም። ትዳርን መካከል ገብተው የሚፈተፈቱ ሁሉ ጓደኛ ጥሩ እንዳይመስልሽ። እሱ ጋር አብረው ስለዋሉ፣ እሱ ጋር አብረው ቪዲዮ ስለሰሩ፣ እሱ ጋር ስለፈነጠዙ፣ እሱ ጋር ስለተገባበዙ ለአንቺ ጥሩ እንዲሆ ይሆናሉ፣ ወይንም ለትዳራችሁ ጥሩ ይሆናሉ። የእናንተ ትዳር እንዲፈርስ ወይንም የእናንተ ትዳር ፍርስርስ እንዲል ምክንያት የሚሆኑ ሊኖሩም ይችላሉ። የእናንተ ትዳር መፍረሱ ለሚያስደስታቸው ጓደኞች ሊኖር፣ ሁሉ ጓደኛ ልቡ ንጹሕ አይደለም። ሁሉ ጓደኛ በከሰል የጠቆረ ነው። ጠቁሯል፣ የተጠበሰ ነው። በምቀኝነት፣ በሸር፣ በሐሲድነት እንዲሁ ሐሲድ ነው ሰው ሲጀመር። የሰው ትዳር እንዲቆም ወይንም ሰው ወልዶ እንዲያሳድግ ወይንም ሰው ወልዶ በስርዓቱ እናት አባት ልጆቻቸውን እንዲያሳድጉ የማይፈልጉ ስንቶች አሉ፣ በሰው ትዳር ጥልቅ የሚሉ። ስለዚህ አብረዋችሁ ይበላሉ፣ በአንድ ገበታ አብረዋችሁ ይጠጣሉ፣ ትጋብዣቸዋለሽ፣ ይበላሉ፣ ሀዋ ምናምን እያሉ እያሉ በጥርሳቸው በነጭ ጥርሳቸው ግን ይስቁሻል፣ ልባቸው ግን ጠቁሯል። ምክንያቱም እናንተ በመመቀኘት እናንተ በደረሳችሁበት ቦታ ስላልደረሱ። እኔ ይህን እየነገርኩት ይሄን እያወራሁ ያለሁት ምሳሌ ነው። እንደዚህ አይነቶች አሉ። ስለዚህ ከእንደዚህ አይነቶች ጓደኞች አላህ ይጠብቀን እና ሁሉም ጓደኛ እኩል እንዳይመስልሽ፣ ወይም ሁሉም ጓደኛ አላህን የሚፈራ፣ ሁሉም ጓደኛ የእናንተም ደስታ የሚፈልግ እንዳይመስልሽ። ትልቁ ዋናው ነገር የሚለው ወንዶች አደራ ሴቶችን አትማቱ፣ እህቶቻችንን አትምቱብን፣ አትምቷቸው። እስኪ ተመልከቷት ይቺ እመጫት የልጆች እናት ለጋይቷ ፊቷን ጥብስብስ አርጋችሁ ጥብስብስ አርገህ የ50 ዓመት ፊት አስመስልከው እኮ። ኧረ አላህ ይምታህ የሚመታ ወላሂ ጀማል እውነት በጣም ነው ያናደደኝ። ለማንኛውም prank እንዲያለው ጥብስብስ ብላለይ እንዲሁ ግራ ተጋብቻለሁኝ። ለማንኛውም prank አይመስለኝም። እስኪ እዚህ comment ላይ prank የመሰላችሁ prank ነው በሉኝ። Prank ያልመሰላችሁ ደግሞ አዎ እውነት ነው በሉኝ። ግን ይሄ ነገር prank አይደለም። እንደዚህ አድርጎ የመታት፣ እንደዚህ ጥብስብስ አድርጎ የመታት ለ prank አይደለም። ጀማል ድሮም ያደርገዋል፣ ድሮም ይቃጣዋል። ጀማል ድሮም እጁን እኮ ሁሉ ጊዜ ምን አባሽን ደግሞ ከወንዶች የሚያስጠላኝ ሚስቱ ምን አባሽንስ ብሎ የሚሳደብ፣ ምን አባቷንስ፣ ምን አባሽንስ፣ ምን አባቷንስ ነው እኮ የሚላት። ወላሂ ያ ጥሩ አይደለም። ይሄ እሷን ብቻ አይደለም ዘመዶቿንም አላከበርክም፣ እናት አባቷንም አላከበርክም በጭራሽ። እናት አባቷ በምድር ላይ እያሉ አይደለም ባይኖሩ እንኳ በቅርቡ ነው አባቷ የሞተው። በእርግጥ ምን አባሽ የት አባሽ ምን ልታመጭ ነው? ሚኒ ይቺ ሚኒ ኪሳ ኪሳ። እንደዚህ አይነት ወንዶች መቼም አያልፍላቸውም። ምንም ጥሩ ሴት አይገጥማቸውም። እያወለክ እየፈታህ እየፈታህ ትኖራለህ እንጂ ማለት ነው። ስለዚህ እንደዚህ አይነት ነገር ይቅርባችሁ፣ የእውነት ይቅርባችሁ። ጥሩ አይደለም። ቅንጭላታችሁን አሰሩት። ሴት ልጅ አትመታም፣ አትመታም። ሴት ልጅ አትመታም። ለምን በወጣት የምትመታው? ለምን ትመታለች? ምን ባደረገች? እናት በሆነች፣ እህት በሆነች፣ ልጅ በሆነች እንዴ! አገር እኮ የምትሰየመው በሴት ልጅ ነው፣ በሴት ነው። አገሬን እህቴን እና ይባላል ማለት ነው። እናቴን ይባላል ማለት ነው። እና አገርና እናት አንድ ናት። እናት ማለት ሴት ናት። እህት ማለት ሴት ናት። ሚስትህ ሴት ናት። ልጅህ ሴት ናት። ስለዚህ እባክህን እንደዚህ የምታደርጉ ወንዶች ወላሂ አላህን ዘንድ ያትጠየቃላችሁ።
ጥሩ አይደለም። ችግር ካለባቸው ወደ ቤተሰቦቿ፣ የወለደ ጥሎ አይጥልም። ስለዚህ ወደ ቤተሰባቸው ልቀቁ። Share አድርጉ። እናንተ ደግሞ like።